የሁላችን አዋጭ አዋጭ ነው ከጎናችን አዋጭ አዋጭ።
ዛሬ ዛሬ ሰዎች በሚያገኙት ደሞዝ ቤት መግዛት ቀርቶ የዕለት ኑሮን ለመግፋት ለበርካቶች ዳገት እየሆነ መጥቷል። ታዲያ አንዳንድ ብልሆችና ነገን አሻግረው ማየት የሚችሉ አርቆ አሳቢዎች ከአንድ ብርቱ ሁለት መድኃኒቱ እንዲሉ በተናጠልም ማሳካት ያልቻሉትን ከሌሎች ጋር በጋራ በመሆን ያላቸውን እውቀት፣ ሀብትና ጉልበት አንድ ላይ በማድረግ እርስ በእርስ በመደጋገፍ ህልማቸውን ሲያደርጉ ይስተዋላል። ከነዚህ ብልሆች መካከል የዛሬው እንግዳችን በተቀጣሪነት የሚገኘው ክፍያ አይደለም ቤት ለመስራት ሊያስችል ቀርቶ በሚፈለገው ልክ ቤትን ለማስተዳደር አያስችልም በማለት ልጆቻችንን የምንፈልገው ትምህርት ቤት እየከፈሉ ማስተማርማ የህልም ሩጫ ነው የሚሆነው ይለናል። የዛሬው ባለታሪካችን አቶ ምትኩ በለጠ ይባላል። ባለትዳርና የሁለት ልጆች አባት መሆኑንም አጫውቶናል። ታዲያ ያሰብኩትን ለመተግበር አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበርን በአባልነት ተቀላቅዬ ቆጥቤ መበደር ቻልኩ በማለት ህልሜን እውን እያደረግኩ ያለሁት ከማገኘው ላይ ለመቆጠብ ቁርጠኛ በመሆኔ ነው በማለት የስኬት መነሻ ሚስጥሩን አጋርቶናል። እኛም የስኬት ማህደር እንግዳችን በማድረግ ከኖረበት ልምድ ያጋራን ዘንድ ወደድን። እስከ ፍጻሜው አብራችሁን ቆዩ።
አዋጭ አዋጭ ነው ከጎናችን አዋጭ አዋጭ የሁላችን አዋጭ አዋጭ ነው ከጎናችን አዋጭ አዋጭ።
ስሜ ምትኩ በለጠ ይባላል። ተወልጄ ያደግኩት ፈረንሳይ ለጋ ሲሆን በተለምዶ አጠራር ራስ ካሳ ሰፈር ሚካኤል የሚባል ቦታ ነው። የተማርኩት 12ን የጨረስኩት ፈረንሳይ ለጋ ሲሆን ካራማራ የሚባል ትምህርት ቤት ነው። ከዛ በኋላ ሙያ ተማርኩኝ። በዲዛይነር ነው የተመረኩት። ከዛ ከተመረኩ በኋላ ማለት ነው የራሴን ስራ እየሰራው ነበር፣ በዲዛይነር ማለት ነው። እየሰራው እያለ ቤት ለመስራት አሰብኩና ቤት መስራት ጀመርኩኝ። ከጀመርኩ በኋላ ብድር በጣም እፈራ ነበረና ስለ ብድር ያለኝ አመለካከት መልካም አልነበረም። ማለት ተበድሬ መክፈል ሊከብደኝ ይችላል ብዬ ስለማስብ ማለት ነው። ከዛ አንድ ጓደኛዬ ማለት ነው ስለ አዋጭ ነገረኝ። ከዛ በኋላ አዋጭ እንደዚህ እንደዚህ ብትበደር መልካም ነው እና ውጤታማም ትሆናለህ ብሎ አለኝ እና ያው ቶሎ ለመቀበል ዝግጁ አልነበርኩም እና ስለሱ ስላለው ሁኔታ ነገረኝ። የተበደርኩበት ቅርንጫፍ ማለት ነው 6 ኪሎ branch ነው፣ 6 ኪሎ ቅርንጫፍ ማለት ነው። ከዛ ከ6 ኪሎ ቅርንጫፍ ተበድሬ የተበደርኩት ብር ደግሞ ማለት ነው 250 ሺህ ብር ነበር። ከኔ 50 ሺህ ብር ሞልቼ 300 ሺህ ብር ፈጀብኝ። 300 ሺህ ብር ማለት ነው። ከዛ ያንን ከጨረስኩ በኋላ ማለት ነው የተበደርኩትን ብድር ቶሎ ቶሎ ከፍዬ ጨረስኩኝ በ2 ዓመት። አሁን ደግሞ ተበደርኩኝ ለሁለተኛ ጊዜ ማለት ነው። ለሁለተኛ ጊዜ ስበደር ማለት ነው 350 ሺህ ብር ነው የተበደርኩት። 350 ሺህ ብር ተበድሬ ማለት ነው ብሎኬት ደርድሬ ለስኜ ጅብሰም ምናምን አድርጌ ጨርሻለሁ። መጀመሪያ የተበደርኩትን ማለት ነው ከጨረስኩ በኋላ ለዚህኛው ዝግጁ አደረገኝ። አሁን ቶሎ ተበድሬ ቶሎ ለመመለስና ይሄን ከመለስኩ በኋላ ደግሞ slab ለመስራት ለመቀጠል ነው ሀሳቤ። 2014 ላይ ነው የተበደርኩት። የተበደርኩበት ምክንያት ደግሞ እኔ ስለ አዋጭ ማለት ነው ከዚህ በፊት የተበደረ የአዋጭ አባል ሰው ነበረ እና ስለ አዋጭ ነገረኝ። እሱም እንደኔው ፎቅ የሚሰራ ልጅ ነው። ፎቁን ሲሰራ ማለት ነው ከዛ እንደተበደረና ያው ብድሩንም እንደዚህ እንደዚህ እንዳደረገ ነግሮኝ ስለነበር ከዛ ተበደርኩኝ። ከተበደርኩ በኋላ ወዲያውኑ ማለት ነው slab ሰራውበት። እኔ slab በምሰራበት ሰዓት ሲሚንቶ ወደ 500-500 ብር ነበረ። ብረትም ቀጭን የሚባለው ብረት በባለ 8 300 ብር ነበር። ከዛ እኔ ሰርቼ ወዲያውኑ ማለት ነው ወዲያውኑ 2 ወር 3 ወር ባልሞላ ጊዜ ውስጥ ሲሚንቶም ብረትም ጨመረ እና ካዋጭ በመበደሬ ማለት ነው ሲሚንቶ ሳይጨምርብኝ ገዛሁኝ። ከገዛው በኋላ እኔ እንደሰራውኝ 2 ወር ባልሞላ ጊዜ ውስጥ 500 ብር የገዛው ሲሚንቶ ወደ 2400 2000 ምናምን አካባቢ ሄደ። ብረትም እንደዛው ጨመረ ማለት ነው። እና ቶሎ በመበደሬና ቶሎ ስራን በመጀመሬ 1 ሚሊዮን ሊፈጅ የሚችለውን Slab ማለት ነው 300 ሺህ ብር ማለት ነው ጨርሻለሁ። 300 ሺህ ብር ማለት ወደ 700 ሺህ ብር ትርፋማ ሆኛለሁ ማለት ነው ከአዋጭ በመበደሬ። ለዋስትና የተጠየቅኩት ማለት ነው የሰው እንትን ነበረ፣ የሰው ዋስና የመኪና ሊብሬ ነበር የተባልኩት። እኔ በሰው ዋስ ነው የጨረስኩት። መጀመሪያ የተበደርኩት ማለት ነው በ3 ዓመት ትጨርሳለህ ተብዬ ነበረ። እኔ በ2 ዓመት ጨረስኩኝ፣ ቶሎ ለመበደር ስለፈለግኩኝ ማለት ነው። አሁን ደግሞ 5 ዓመት ገደብ ተሰጥቶኛል። በተቻለኝ መጠን ማለት ነው በ2 ዓመት ጨርሼ ማለት ነው የምጨርስበት ሁኔታ እንዲመቻችልኝ ነው የምፈልገው። Slab አንድ slab ሞልቼ ከላይ ያለውን ሶስተኛ ለመጨረስ ነው ሀሳቤ። ሶስተኛ ፎቅ ማለት ነው። ከአዋጭ ያገኘሁት ጥቅም ማለት ነው እኔ አሁን ፎቁን አሁን ሲጀምር ማለት ነው ለመቆጠብም ሞክሬ ነበር። እንደገና እቁብም ምናምን ለመግባት ሞክሬ ነበር። ግን መቆጠብም በጣም ከባድ ነው። ያው ሳንቲሙን ታስቀምጣለህ፣ እንደገና ታወጣለህ። በእቁብም ማለት ነው የተወሰነ ለመስራት የሞከርኩት በዛ ነበር። ግን እርግጠኛ መመለስ እችላለሁ ብዬ ውስጤ ሲያምን ground ኡን ሰርቼ ጨረስኩኝ። ከዛ በኋላ መመለስ እችላለሁ ብዬ እርግጠኛ ስሆን ከአዋጭ ተበደርኩኝ። ከአዋጭ ተበድሬ ማለት ነው ground ኡን ብቻ አከራይቼ ወደ 35 ሺህ ብር አገኛለሁ። አሁን 35 ሺህ ብር አግኝቼ ማለት ነው ለቤት ለአንዳንድ ነገር ብዬ አውጥቼ ማለት ነው አዋጭ ሳልጨናነቅ ነበር ስከፍል የነበረው። አሁን ደግሞ ማለት ነው ድጋሚ ማለት ነው አነሰ እንኳን ከተባለ ወደ 35 ሺህ ብር የሚፈጅ ነው አሁን በወር የማገኘው ማለት ነው። የሰራሁት ቤት ማለት ነው አከራይቼ 35 ሺህ ብር ማለት ነው። የታችኛው ground ኡ 35፣ ይሄኛው 35፣ ከዛ በላይ አሁን ወደ 70 ምናምን ሺህ ብር አገኛለሁ። ከ70 ሺህ ብር ላይ ማለት ነው አሁን ለአዋጭ ለመክፈል ስለማልቸገር ማለት ነው ቶሎ ከፍዬ 5 ዓመት የተባልኩትን ራሴንም ሳላጨናንቅ በ2 ዓመት ጨርሼ ሌላ slab ሰርቼ finishing ኡን ሁሉ ለመጨረስ ነው ሀሳቤ። የቤተሰብ ሁኔታ በአሁን ሰዓት ማለት ነው ባለትዳርና የሁለት ልጆች አባት ነኝ። አዋጭ ከመግባቴ በፊት ማለት ነው የአንድ ልጅ አባት ነበርኩኝ። አሁን ሁለተኛ ልጄን ደግሜ ያለውኝ። በኑሮ ሁኔታም ማለት ነው የተሻለ ገቢም ስለማገኝ አንድ በምሰራው ስራ ገቢ አለኝ፣ ሁለት ደግሞ በማከራየውን ቤት ማለት ነው ገቢ አለኝ። አሁን ገቢዬ ማለት ነው ወደ 70 ምናምን ሺህ ብር ደርሷል። ከ70 ሺህ ብሩ ላይ ማለት ነው ለአዋጭ የምከፍለው በጣም ትንሿን ነው። አብዛኛው ነው ለልጆች ትምህርት ቤትም እያሰብኩ ስለሆነ ለልጆች ትምህርት ቤትም ላዋጭም እንደገና ሌላ የምቆጥበው ሀሳብ ነው ያለኝ። አሁን ካዋጭ 500 ሺህ ብር በትንሹ ቆጥቤ የ500ን 4 እጥፍ ማለት ነው የማገኝበት ሁኔታና ከዛ ሙሉ ለሙሉ ፎቁን ለመጨረስ ነው ሀሳቤ። በትንሹ ማለት ነው ለሰራተኛ ወደ 10 12 ሰራተኞች አሉኝ። ግንበኛ፣ ለሳኝ፣ የቀን ሰራተኞች፣ ጅብሰም ሰራተኞች፣ እነዚህም በአጠቃላይ ወደ 12 ሰራተኞች አሉ። ቶሎም ለመጨረስ ቶሎ ጨርሼ ማለት ነው ወደ አዋጭ ቶሎ ለመክፈል የግዴታም ስለሚያስፈልግ ያንን ነው አሁን ያደረግኩ ያለሁት። በአሁን ሰዓት በቃ ወደ 12 ሰራተኞች ቀጥሬ እያሰራው ነው። ብዙ ሰው ማለት ነው የኔን ሁኔታ ስለሚያውቁ በዚህ ጊዜ እንዴት እንደዚህ ልትሰራ ቻልክ በዚህ ኑሮ ውድነት ብለው ብዙ ሰዎች ስለሚጠይቁኝ እኔም ጋር የተከራዩትም ሰዎች አባል ሆነዋል። ጓደኞቼም ብዙ ጓደኞች አሉኝ እንደኔ ወጣት ማለት ነው ለመስራት ጉጉት ያላቸው፣ እነሱም ማለት ነው ትርፋማ እንዲሆኑ ቆጥበው ማለት ነው ካዋጭ ጥቅም እንዲያገኙ አድርጌያለሁ። መኪናም የገዙ አሉ። እንደገና ደግሞ ቤትም ለመግዛት ጥረት ላይ ያሉ እዚሁ ተከራዮች ማለት ነው አሉ። እና በቁጥር አሁን በትንሹ ወደ 10 ሰዎች ተጠቃሚ ሆነዋል የገቡ ማለት ነው። ለመግባት ደግሞ ያሰቡ በጣም ብዙ ናቸው።
አዋጭ አዋጭ ነው ከጎናችን፣ አዋጭ አዋጭ።
አዋጭ።
ስሜ ጸጋዬ ታደሰ ይባላል። ያው እዚህ ምትኩ ቤት ከተከራየሁኝ ወደ 5 ዓመት ሆኖኛል እና ያው ከምትኩ ጋር የምንኖረው just እንደ ወንድም ነው የምንኖረው እንጂ እንደ አከራይና ተከራይ ሳይሆን አብረን ይህንን ቤት ስንሰራ አብረን እየተነጋገረን፣ እየታዘዝን፣ እርስ በርስ እየተጋገዝን ነው እየሰራ ነው። ሁሉም ነገር ላይ አብረን እንመካከራለን እና በጣም ምትኩ ወንድሜ ነው። ለእኔም ብዙ ነገር አስተምሮኛል። ብዙ ስራዎችን ይሰራል። እኔም ከመምህር በተጨማሪ የልብስ ዲዛይን እንድማር ረድቶኝ አሁን የራሴን ሙያ እየሰራው እገኛለሁ ማለት ነው። በሱ ምክንያት በጣም ጠንካራ ነው። እዚህ ከገባው ከ5 አመት ሆኖኛል። ይሄ ስላፍ ሲጀመር ነው አካባቢ የገባሁት እና ይሄ ስላፍ ሲጀመር ወሰደ፣ ወዲያውኑ ስራ ላይ አዋለ። ከስር ያሉትን ቤቶች አከራየ። አሁን ደግሞ በጣም እየተመካከርን እንዴት እናርግ፣ እንዴት እናርግ እያለ ወዲያውኑ ብሩን እንደወሰደ እያንዳንዷን ሳይወስድ ገና ጀምሯል። እሱ እቃ መግዛት፣ አሸዋ መግዛት፣ የተለያዩ እቃዎችን መግዛት ጀምሯል። ከወሰደ በኋላ ወዲያውኑ ወደ ስራ ነው የገባው። አልቋል። Already ጅብሰም አልቆ መስኮቶች ምናምን ተገጣጥመው already ወደ ኪራይ ሊሄድ ራሱም አንደኛው ጋር ሊገባ ተዘጋጅቷል እና በጣም ጎበዝ ነው፣ ታታሪ ነው፣ ይሰራል። ከሰራተኞቹ ጋርም አብሮ ነው የሚሰራው። ስለዚህ እኔ ምንድነው የስራ ባህልን ያው ተምረናል። ሰው በዚህ ሰዓት በራስ ቁብ ጥሎ እንትን ብሎ በመንግስት ደሞዝ ምንም ነገር መለወጥ አይቻልም። ግን እንደዚህ ቁጠባ ቆጥቦ ግን መቀየር እንደሚቻል እኔም ትምህርት ወስጃለሁ። እኔ ባልገባም ግን ጓደኛዬ ገብቶ አሁን ከሱ እኩል የወሰደ ልጅ አለ፣ ቤት እየሰራ ያለ ማለት ነው። አሁን ግን እሱ እንዳለው ምንድን ነው፣ እሱ የልጁና የምትኩ አበዳደር ትንሽ ዘግየት ብሎ ነበር የልጁ። በዘገየው ምክንያት እቃው እጥፍ ነው የጨመረው ማለት ነው። አሁን ምትኩ ተሳክቶለታል ማለት ነው። ቶሎ አስገባ፣ ቶሎ ተሰጠው። ቶሎ መሰጠቱ ምንድነው ጥቅሙ? እቃው ላይ ጭማሪ እንዳይኖርበት አድርጓል። አሁን ያኛው ጓደኛዬ ግን ሲሚንቶ እጥፍ ነው የጨመረበት። እሱ 1500 የገዛውን እሱ አሁን 2100 ብር እየገዛ ነው ማለት ነው። እና እነዚህ ጥቅሞችን አይቻለሁ። ለወደፊትም እንግዲህ እኔ የማስብበትና የራሴን ቢዝነስ ለመስራት ሀሳብ ስላለኝ እገባለሁ ብዬ አስባለሁ። እየተመካከርን ስለሆነ ማለት ነው።
አዋጭ አዋጭ ነው ከጎናችን፣ አዋጭ አዋጭ የሁላችን፣ አዋጭ አዋጭ ነው ከጎናችን፣ አዋጭ አዋጭ።
አዋጭ እንደ ስሙ አዋጭ ነው። በቃ አዋጭ ማለት እኔ ከምንም ተነስቼ ማለት ነው ፎቅ እንዲኖረኝ ቶሎም እንድሰራ አድርጎኛል። ስለሆነ እኔ አዋጭን ማለት ነው በምንም አይነት መንገድ ማለት ነው ልገልጸው አልችልም። አዋጭ ራሱ አዋጭ ነው። አሁንም ወደፊትም እቆጥባለሁ። አሁን ወደፊት ማለት ነው ይህን ፎቅ ሲጨርስ የግዴታ ማለት ነው መኪና መግዛት አለብኝ። መኪና የምገዛው ማለት ነው አጠራቅሜ ማለት ይከብዳል። በአሁን ሰዓት ያው ማጠራቀም ስለሚከብድ ወደፊት አሁን ይህን ፎቅ እንደጨረስኩኝ መኪና የመግዛት ነው አላማ ያለኝ፣ ለግሌም እንደገና ሰውም ቀጥሬ የማሰራበት ማለት ነው። እኔ አዋጭ ላይ አሁን ለምሳሌ እንዲገቡ ምክር የምሰጠው እኔ መጀመሪያ ማለት ነው እዳ በጣም እፈራለሁ። ከግለሰብ ለመበደር በጣም እፈራ ነበር እና ያው በአሁን ሰዓት በብድር ሰዎች ያላቸው ራሱ ማለት ነው ፎቅ የሚሰሩት ካላቸው ያላቸውን አስቀምጠው ተበድረው የሚሰሩት እና የግዴታ ማለት ነው ብድር አለብኝ ብለው ሲያምኑ ማለት ነው መክፈል አለብን የሚለውንም ማለት ነው ጭንቅላታቸው ውስጥ ግምት ስለሚኖር የግዴታ ከተበደርን መክፈል እንችላለን። እና ማንኛውም ሰው ስኬታማ የሚኖረው ተበድሮ ሲሰራ ነው። ያለውን የሚያወጣ ከሆነ የኔ ነው ብሎ ስለሚያምን ማለት ነው ለመመለስ ይቸገራል። የግዴታ ተበድሮ ከሆነ ብድር አለብኝ የሚለው ነገር ጭንቅላቱ ስለሚገባ ያው አለብኝ የሚለውን ስለሚያስብ ቶሎ ለመክፈል፣ እንደገና ደግሞ ክፍያውም ይህን ያህል የሚጎዳ አይደለም። ቶሎ ለመመለስ ፍቃደኛም ይሆናል። እዳም አለብኝ ብሎ ስለሚያስብ ቶሎ ቶሎ ይከፍላል እና ለመበደር ሀሳብ ያላቸው ሰዎች ቢበደሩ መልካም ነው።
እኔ በጣም ብድርን እፈራ ነበር። በመበደሬ በጣም ትርፋማም ነኝ፣ ጥቅምም አግኝቻለሁ። እና አስቀምጬ የሚለው ነገር ስኬታማ አያደርግም። እኔ አሁን ለመበደር ሀሳብ ላላቸው ሰዎች ይህንን ነው የምናገረው። በጣም ማመስገን የምፈልገው ፈጣሪን እግዚአብሔርን ነው። በጣም ነው የማመሰግነው። አይቻልም ብሎ የሚባለውን ነገር እንድችል አድርጎኛል። እኔ አቅም የለኝም ብዬ የማስበውን ነገር እንድችል አድርጎኛል። በጣም በጣም ላመሰግናቸው የምችሉት ከዛ ሲቀጥል ቤተሰቦቼን ነው። ቤተሰቦቼም በሞራልም በሀሳብም ድጋፍ አድርገውኛል። እንደገና ሰራተኞቼንም በጣም ነው የማመሰግነው። ሰራተኞቼ እስከ 12 ሰዓት ማለት ነው፣ ከሰዓት ከ11 ሰዓት በኋላ እያመሹ፣ ቶሎ መጨረስ ስላለብኝ እስከ 12 ሰዓት እያመሹ ነው ሲሰሩልኝ የነበሩ። እና ያው ጎረቤቶቼም ሁሉም ሰው ያው የኔን ጥረት እያደረገ ድጋፍ እያደረገኝ ነበር። እና አዋጮችንም ማለት ነው ለዚህ ደረጃ ያበቁኝ ማለት ነው። አሁን ለምሳሌ ሳንቲም አጠራቅሚ የሚለው ነገር ከበድ ስለሚል አዋጮች ብድር ቶሎ ስለሰጡኝና ቶሎ ስለለቀቁልኝ አዋጮችንም አመሰግናለሁ። በዚች አንድ ወር ጊዜ ራሱ ማለት ነው እኔ 1500 የገዛው ሲሚንቶ አሁን ራሱ በዶላር ምክንያት ብሎ ነጋዴዎች ማለት ነው ወደ 2000 ምናምን ብር አውጥተውታል። እና ይሄ ራሱ ለኔ ቶሎ አዋጭ ስለሰጠኝ በዚህም ተጠቅሜያለሁ። ጤና ይስጥልኝ። ሰላም ናችሁ? አዋጮች እንኳን ደህና መጣችሁ። ግቡ። ያው ያከራየሁት ቤት ይሄው፣ ይሄ ሁለት ሁለት ክፍል ነው። ሁለት አባወራ አለበት እዚህ ጋር እና እዛ ጋር ማለት ነው። ያችን ወደፊት ለሱቅ አስቤ የሰራኋት ቤት ነች። ይቺም እንደዛው የምትከራይ ነች። ኑ ወደ ላይ እንውጣ፣ ወደ ዋናው።
አዋጭ አዋጭ ነው ከጎናችን።
ይሄ ጅብሰም ሰራተኛዬ ነው። Ground ም ሲሰራ ነበር፣ አሁንም እየሰራ ነው። ጎበዝ ሰራተኛ ነው። ከሱ ጋር አብሮት የሚሰሩ ሁለት ልጆች አሉ። ኑ ወደዚህ እንግባ።
አዋጭ አዋጭ ነው።
ይሄ ከአዋጭ ተበድሬ የሰራሁት ቤት ነው። አላለቀም። አሁን ከተበደርኩኝ አንድ ወር ከምናምን ሆኖኛል። ግን በተቻለኝ መጠን እያፈጠንኩት ነው። ወደ ሌላኛው ክፍል እንሂድ። ወደ ሌላኛው ክፍል እንግባ። ያው መስኮትና በር ተገጣጥሟል። አሁን በስራ ላይ ነው ያለው፣ ገና አላለቀም። ይሄ ሳሎን ቤት ነው። Frame ምናምን ገና አልገባለትም። መስመር ምናምን ያው ተዘረጋግቷል። ይሄ ሳሎን ቤት ነው። ወደ መኝታ ቤት እንሂድ። ይሄ መኝታ ቤት ነው። መኝታ ቤቱ መስኮት ምናምን ተገጣጥሟል። Frame ምናምን ገና አልተገጠመለትም። Frame የሚሰራው ይኸው በዚህ ነው የሚሰራው። እነዚህ ያሉት እዚህ ጋር ያሉት frame ኦች ናቸው። አሁን ወደ ሻወር ቤትና ሽንት ቤት kitchen እንሄዳለን። አሁን ወደ kitchen ነው የምንሄደው። Kitchen ይኸው kitchen ስንገባ ገና ያላለቀ ቤት ነው፣ ብዙም አልጸዳም። እቺ kitchen ኗ ነች። Frame ምናምን ተገጥሞለታል። Kitchen ኗ እችን ትመስላለች። ወደ ሻወር ሽንት ቤት ስንሄድ እዚያው ለጊዜው ሁለት ሰራተኞች አሉ። ሁለቱም ሰራተኞች እኔ ጋር ብዙ ጊዜ የሰሩ ናቸው። ስምህን አስተዋውቅ።
ስሜ ደስታ ወዲያ እባላለሁ። የቀን ሰራተኛ ነኝ። ከአመት ጋር ነው የምሰራው።
ከ2 ዓመት በታች ከ ground ጀምሮ አብሮኝ ሲሰራ ነበር። እነዚህ ቋሚ ሰራተኞች ናቸው ለጊዜው። እሱ ግንበኛ ነው። Footing ሲቆፈር ጀምሮ የነበረ ጎበዝ ታታሪ ሰራተኛ ነው። አብሮኝ በጣም ብዙ ዓመት ቆይቷል። በስራውም በጸባዩም በጣም ጎበዝ ታታሪ ሰራተኛ ነው። ደሴ፣ ራስህን አስተዋውቅ።
እኔ ደሳለኝ ስጦት አስፋው።
እና እኔ ጋር ምን ያህል ጊዜ አገልግለሃል ከ ground ጀምሮ?
ከ2009።
ጀምሮ ground ጀምሬ እስካሁን ድረስ።
አሁን ወደ ፎቅ እየወጣን ነው። ከላይ ያላለቀውን ላሳያችሁ። አሁን ይሄ slab ኡ ነው። አሁን የተሰራው ከታች ያላለቀው part ነው። ይሄ slab ኡ ነው። ከዚህ በኋላ አንድ slab ይቀረኛል። ይሄንንም እሰራለሁ ብዬ ያሰብኩት ካዋጭ ተበድሬ ነው እና ይህንንም ስሰራ እንግዲህ እናንተን ድጋፍ ከእናንተ በጣም ትልቅ ድጋፍ እፈልጋለሁኝ። ድጋፋችሁ አይለይኝ እና የበለጠ ሰው የሚሰራን ሰው ብታበረታቱ መልካም ነው እላለሁኝ። አሁን ይህንን slab ሰርቼ ብድሬንም ቶሎ መልሳለሁኝ። ተንደገና ደግሞ ሌላ የተሻለ ወደ መኪና ምናምን የምገባበትን ሁኔታ እሞክራለሁ ብዬ ነው የማስበው ከእግዚአብሔር ጋር። የእናንተም ድጋፍ አይለይኝ።
ውድ የህብረት ስራ ማህበራችን ቤተሰቦች፣ አቶ ምትኩ በለጠ የህይወት ተሞክሮ የተከታተላችሁትን ይመስል ነበር። ከታሪኩ ብዙ ጠቃሚ ሀሳቦችን እንዳገኛችሁ በመተማመን በቀጣይ የበርካታ የህብረት ስራ ማህበራችንን ስኬታማ ተበዳሪ አባላትን የህይወት ተሞክሮዎች እንደምናጋራችሁ እየገለጽን፣ ስለ ህብረት ስራ ማህበራችን የተለያዩ መረጃዎችን ለማግኘት የማህበራዊ ትስስር ገጻችንን like፣ follow እና subscribe እንድታደርጉ እንጋብዛለን። መቆጠብ መሰልጠን ነው። ለለውጥ እንቆጥብ። አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር።
አዋጭ አዋጭ የሁላችን አዋጭ አዋጭ ነው ከጎናችን አዋጭ አዋጭ